ያለ ሰላም አዋቂውም ሕፃኑም ሀብታሙም ድሃውም ከሰው አልፎ እንስሳውም ጭምር መኖር አይችልም። ሰላም ሲጠፋ ነገሮች ይዛባሉ፣ ሰዎች ይበዳደላሉ። ጥቂቶች ባጠፉት ያላጠፉትም ጭምር ይጎዳሉ። የምድር የህይወት ስርዓት ይዛባል። ከምግብ ከመጠጥ በፊት ሰላም ያስፈልጋል። ትክክለኛ ሙስሊም በእጁ በምላሱ ሰዎችን አዛ የማያደርግ የማያስቸግር። በመሆኑም ሁላችንም በምናደርገው፣ በምንነጋገረው፣ በምንጽፈው፣ በምናሰራጨው ነገር አላህን ልንፈራ ይገባል። በእያንዳንዱ ትርፍ ቃል ለክፋት፣ ለሸር፣ ለጉዳት ሰበብ በሆኑ ነገሮች ነገ አላህ ፊት እንደምንጠየቅ ልናውቅ ይገባል። ጥቅምም ጉዳትም ያላቸው ዘመናዊ መገናኛ መንገዶች social media ዎች የጠቀሙትን ያክል የጎዱ እንደሆነ ልናውቅ፣ እዛ ላይ የምንጽፋቸው ነገሮች በሙሉ በመላይካ ተመዝግበው እንደሚቀመጡና ነገ አላህ ፊት እንደሚያስጠይቁ ልንረዳ ልብ ልንል ይገባል። አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወበዕድ። አሰላሙ ዐለይኩም ወረሕመቱላህ። አላህ ተባረከ ወተዓላ ሁሉንም የሰው ልጆችን ሲፈጥራቸው ከአንድ አባታቸው ከአደምና ከእናታቸው ከሐዋ እንደፈጠራቸው ቁርአን ላይ ነግሮናል። ከአንዲት ነፍስ ፈጠርናችሁም ብሏል። ሁሉንም የሰው ልጆችን በሀገር፣ በዘር፣ በሃይማኖት ሳይለይ ሁሉንም በአንድ በመጥራት ያ አዩሃ ናሱ እናንተ የሰው ልጆች ሆይ ብሎ ሙስሊሙንም ሙስሊም ያልሆነውንም የተለያየ ቋንቋና ባህል ያለውን በሙሉ ከአንድ አባት ከአንድ እናት ነው የፈጠርናችሁ፣ በጎሳና በነገድ እንድትለያዩ የተደረገውም እርስ በርሳችሁ ትተዋወቁ ዘንድ ነው። ከሰው ልጆች ውስጥ ከሁሉም በላጭና ክቡሩ ጌታውን የሚፈራው ነው። ማን ደግሞ አላህ እንደሚፈራ የሚያውቀው አላህ ብቻ ነው ብሎናል። እነሆ አላህ ምድርን ለሰው ልጆች ሰፊና ለመኖር የሚያስፈልጉ ነገሮችን በሙሉ የያዘች አድርጎ አመቻችቶ ፈጥሯታል። ምድር ላይ ያሉ አላህ ያስገኛቸው ነገሮችንም የሰው ልጆች እንዲበሉ፣ እንዲጠጡ፣ እንስሳቶቻቸውን እንዲቀልቡ፣ ምድር ላይ ተንቀሳቅሰው ሪዝቃቸውን ሲሳያቸውን እንዲፈልጉ አዟል። ሪዝቅን ፍለጋ ከሀገር ወደ ሌላ ሀገር እንዲንቀሳቀሱም ጌታቸው ፈቅዷል። አግብተው እንዲዋለዱ፣ በተለያዩ ምክንያቶች ተገናኝተው እንዲዛመዱ፣ እንዲጋመዱ አላህ በተፈጥሮ የፈቀደው ለሰው ልጆች የሚጠቅም የሚያስፈልግም ነገር። ይህ ሁሉ የሚሳካው የሰው ልጆች እርስ በርሳቸው ተዋደው ተረዳድተው ሲኖሩ ነው። ሰላም ሲኖር ሙስሊም ከሙስሊም ጋር ሲገናኝ አሰላሙ አለይኩም እንዲል ተደንግጓል። ውጪ ውለን ቤት ስንገባ ከቤተሰብ ጋር ስንገናኝ አሰላሙ አለይኩም ብለን እንድንገባ አዟል። የአላህን ስም ሳናወሳ ሰላም አለይኩም ሳንል የገባን እንደሆነ ሸይጣን አብሮን ቤት እንደሚገባ ነገሮች እንደሚበለሻሹም ዲን እስላም ላይ ተነግሯል። አንድ ሙስሊም ከወገኑ ጋር ሲገናኝ ሰላም አለይኩም ብሎ መጀመሩ ለወንድሙ ሰላምን እንደሚፈልግ ውስጡ ላይ ያለውም ወንድሙን በተመለከተ ሰላምና ጥሩ ነገር እንደሆነ የሚገልጽበት ቃል ነው። የጀነት ሰዎችም ጀነት ሲገቡ ከመላእክቶች ከሚሰሟቸው አስደሳች ቃሎች አንዱ ሰላም አለይኩም የሚለው ነው። ሰላም ለእናንተ ይሁን፣ በሰላም ትኖራላችሁ፣ ስጋትና አደጋ አይደርስባችሁም ማለት ነው። ሰላም በአዱንያም በአኺራም አስፈላጊ ነው። ያለ ሰላም አዋቂውም ሕፃኑም ሀብታሙም ድሃውም ከሰው አልፎ እንስሳውም ጭምር መኖር አይችልም። ሰላም ሲጠፋ ነገሮች ይዛባሉ፣ ሰዎች ይበዳደላሉ። ጥቂቶች ባጠፉት ያላጠፉትም ጭምር ይጎዳሉ። የምድር የህይወት ስርዓት ይዛባል። ከምግብ ከመጠጥ በፊት ሰላም ያስፈልጋል። ሰላም ካለ ምግብና መጠጥ እንኳ ባይኖር በተስፋ መኖር ይቻላል። ተንቀሳቅሶ ሰርቶ ማምጣት ይቻላል። በዚህ ደረጃ አስፈላጊ አንገብጋቢ የሆነውን ሰላም ከማስፈንና ከማረጋገጥ አንጻር ሁሉም የበኩሉን ማድረግ ይጠበቅበታል። ምክንያቱም ያለ ሰላም የትኛውም ነገር ሊጸና ሊሳካ አይችልምና። ሰላምን ከሚያጠፋ ነገር በሙሉ አቅል ያለው የሰላምን ዋጋ ደረጃ የሚያውቀው በሙሉ ሊርቅ ሊጠነቀቅ ይገባል። የግል ቤታችንን ሰላምና ደህንነት እንደምንጠብቀው የሀገርን የማህበረሰብን ደህንነት መጠበቅ ይኖርብናል። ሰላም ከሌለ አባወራ ቤቱን ዘግቶ ለስራ የፈለገበት ተባሮ ቤተሰቦቹን መጥቶ ማግኘት አይችልም። በንብረት የተሞላ ሱቁ በሰላም አድሮ ማለዳ ላይ ወጥቶ ከፍቶ ስራውን ሊያከናውን አይችልም። ሰላም ከሌለ የታመመ መታከም አይችልም። ነፍሰ ጡር የሆነች ሴት እርዳታ አግኝታ በሰላም ተገላግላ ልጇን መታቀፍ አትችልም።
የተቸገረ የዕለት ጉርሻውን በየቀኑ ፈልጎ የሚያመጣ ይህ ሊሳካለት አይችልም። ለልማት ለሰው ልጆች እድገት የሚያስፈልጉ የእርስ በርስ ግንኙነቶች ሊኖሩ አይችሉም። በመሆኑም ሰላም ማለት የህይወት እስትንፋስ ማለት ነው። በዚህ ደረጃ አንገብጋቢ እንደመሆኑ ሁሉ በትንሹ ሊደፈርስ ሊጠፋ የሚችልም ነገር ነው። አንዲት ቃል አንዲት ፊደል ምናልባት የአንድን ሀገር፣ የአንድን አካባቢ፣ የአንድን ማህበረሰብ ሰላም ልታደፈርስ ትችላለች። ስለሆነም አቅል ያለው ለራሱም ይሁን ለወገኑ የሚያስብ የሚናገረውን፣ የሚጽፈውን፣ የሚያሰራጨውን፣ ከሰዎች ጋር የሚለዋወጣቸው መረጃዎችን ማንነትና ምንነት ሊያውቅ ይገባዋል። ለሰላም መስፋፋትና መጽናት አስተዋጽኦ የሚያደርጉ ነገሮችን እንጂ የሰው ልጆች እንዲረዳዱ፣ እንዲደጋገፉ፣ በሰላም እንዲኖሩ የሚያደርጉ ነገሮችን እንጂ መጻፍ፣ መናገር፣ ሐሳብ ማንሳትና የውይይት ርዕስ ማድረግ የለበትም። የሰው ልጆች በተፈጥሯቸው በማህበር የሚኖሩ ፍጡሮች ናቸው። አንዱ ከሌላኛው ተብቃቅቶ መኖር አይችልም። አርሶ አደር ያለ ነጋዴ፣ ነጋዴ ያለ አርሶ አደር፣ ተማሪ ያለ አስተማሪ፣ ወንድ ያለ ሴት፣ አንድ ሀገር ያለ ሌላኛው ሀገር የሚያስፈልገው ነገር በሙሉ ተሟልቶለት መኖር አይችልም። የቁርአኑ አንቀጽ ላይ ለተዓረፉ የሚለው ቃል ውስጥም ይሄ የሚካተት ዝምድና ጉርብትና ማያገናኛቸው ሰዎች በንግድ ተገናኝተው እንደ ቤተሰብ ተፈላልገው ተሳስበው ተከባብረው ይኖራሉ። ረዥም መንገዶችን ይሄዱ ይዘያየራሉ። ምድርን አላህ ተባረከ ወተዓላ የፈጠራት ሁሉም እርሱ የፈጠራቸው ፍጥረታት ሊኖሩባት ነው። የሰው ልጅ የራሱ ሃይማኖት የራሱ ባህል ሊኖረው ይችላል። አብሮ ለመኖር ለመረዳዳትና ለመተዛዘን የኔ ነው የሚለውን ነገር መተው አይጠበቅበትም። ሙስሊም ከካፍር ጋር ተረዳድቶ አብሮ ነግዶ በጉርብትና ተገናኝቶ ሊኖር ይችላል። አንዱ ብሔር ከሌላኛው ብሔር ጋር የብሔር ጉዳይ ምንም ትዝ ሳይለው ተጋብቶ አብሮ ሰርቶ ለራሱም ለሀገሩም ለሰው ልጆች በሙሉ የሚጠቅሙ ነገሮችን ሊያደርግ ይችላል። ነቢያችን ሰላቱ ወሰላም መካ ላይ አዛ ያደርጓቸው ከነበሩ ሙሽሪኮች ጋር ካፍሮች ጋር አብረው ኖረዋል። በአንድ በኩል አዛ እያደረጓቸው ያስቸገሯቸው፣ በሌላ በኩል አማናና የአደራ ዕቃዎቻቸውን ነቢ ሙሐመድ ጋር ነበር የሚያስቀምጡት። ካፍር ከመሆናቸው ጋር የሚያስቸግሯቸው ሰዎች ከመሆናቸው ጋር አማናቸውን አደራቸውን ጠብቀው ኖረዋል። መጨረሻ ወደ መዲና ሲሄዱ እንኳ ለእያንዳንዱ ሰው ያለውን የአደራ ንብረት እንዲያስረክብ ዓሊ ኢብን አቢ ጣሊብን መድበው ሄደዋል። መዲና ሄደውም ያስቸግሩ ከነበሩ ሙናፊቆችና አይሁዶች ጋር በሰላም ለመኗኗር የሚያስችሉ ነገሮችን ህገ ደንቦችን አስቀምጠዋል። ስለዚህ በአዱንያ ጉዳይ በማህበራዊ ጉዳይ አብሮ ለመኖር ሃይማኖት፣ ዘር እንቅፋት አይሆንም። አላህ ተባረከ ወተዓላ ምድር ላይ ማንም ማንንም ሳይበደል እንዲኖር ነው የሚፈልገው። ምክንያቱም የሰው ልጆች ሚን ነፍሲን ዋሂደቲን ከአንዲት ነፍስን የተፈጠሩት ከአደም፣ እናታቸውም አንዲት ናት ሐዋ ናት። ከአንድ አባት ከአንድ እናት የተወለዱ ወንድምና ወንድም እህትና ወንድሞች እንደማይጨካከኑት ሁሉ የሰው ልጆች አንዱ ሌላ ላይ ሃይማኖትን፣ ብሔርን፣ መሰል ነገሮችን መሰረት አድርጎ ሊጨክን አይገባውም። ምክንያቱም ዞሮ ዞሮ ዘሩን ቢቆጥር ሁሉም የዘሩ ጥግ የሚሆነው አደም ወይም አዳም ናቸው ዓለይሂ ሰላም። የእሳቸው መነሻ ደግሞ አፈር ነው፣ ጭቃ ነው። ማንም በዘርና በብሔር በመሰል ነገሮች ራሱን ከፍ አድርጎ ሌላውን ዝቅ ሊያደርግ፣ ራሱን ንጹህ አድርጎ ሌሎችን ጥፋተኛ ሊያደርግ አይገባውም። ሁሉም የሰው ልጆች ያጠፋሉ፣ ይሳሳታሉ። የተሳሳተን ማረም፣ ጥሩ የሰራን ማበረታታት፣ መመካከር፣ መረዳዳት ያስፈልጋል። ምድር ላይ አብረን እስካለን ድረስ ምንኖርበትን ሀገር ማስተካከልና አብሮ የሚኖሩ ሰዎችን የሚጎዱ ነገሮችን ከማድረግ በመታቀብ ልናሳልፍ ይገባናል። ሙስሊም ማንኛውም ነገር ከማድረጉ በፊት ጌታዬ ይወዳል አይወድም፣ ይፈቅዳል አይፈቅድም ብሎ ሊያስብ ይገባዋል። ሙስሊም ማለት እጅ እግሩን ለጌታው የሰጠ ማለት ነው። በስሜቱ ማይመራ ማለት ነው። ሰው ያደረገውን ሁሉ ተከትሎ የማያደርግ፣ ቆም ብሎ ቀድሞ ይቻላል አይቻልም፣ አላህ ይወደዋል አይወደውም ብሎ የሚፈትሽ ማለት ነው። በሚያደርገው ነገር ነገ አላህ ፊት እንደሚጠየቅ እንደሚመረመር የሚያውቅ ማለት ነው። ሙስሊም ፊት ለፊቱ የታየውን ሁሉ ተከትሎ አይሄድም። ላድርግ አላድርግ ይላል። ባደርገው ምንድነው ጥቅሙ? ባላደርገው ምንድነው ጉዳቱ? እኔን የሚጠቅም እንኳ ቢሆንስ ሌሎችን አይጎዳም ወይ? ጥቅምና ጉዳት እንኳ ቢኖረው ከጥቅሙ ጉዳቱ አያመዘንም ወይ ብሎ ያስባል። የሰው ልጅ ከእንስሳት የተለየው በዐቅል ነው፣ በአእምሮ ነው። ዐቅል ወይም አእምሮ ማለት ደግሞ መደረግ የሌለበትን ከማድረግ የሚያግድ ነገር ማለት ነው። መልካምና ጠቃሚ ጥሩ ነገሮችን እንዳንተው የሚያደርግ ነገር ማለት ነው። ትክክለኛ ሙስሊም በእጁ በምላሱ ሰዎችን አዛ የማያደርግ የማያስቸግር። በመሆኑም ሁላችንም በምናደርገው፣ በምንነጋገረው፣ በምንጽፈው፣ በምናሰራጨው ነገር አላህን ልንፈራ ይገባናል። በእያንዳንዱ ትርፍ ቃል ለክፋት ለሸር ለጉዳት ሰበብ በሆኑ ነገሮች ነገ አላህ ፊት እንደምንጠየቅ ልናውቅ ይገባናል። በተለይ አላህ ተባረከ ወተዓላ አክብሮ የፈጠራቸው የሰው ልጆች ህይወት ላይ፣ አካል ላይ፣ ንብረት ላይ ችግር ሊያስከትል ይችላል የሚባል ነገር በየትኛውም መልኩ ሰበብ ከመሆን መጠንቀቅ ይኖርብናል። ስሜትን መግዛት፣ ሸሪዓን ተከትሎ መሄድ ከአዱንያም ይሁን ከአኼራ ውርደትና ጥፋት ያድናል። በአንጻሩ ደግሞ ሸሪዓውን ቁርአኑን ረስቶ ወደኋላ ትቶ ለጊዜው የታየንና በስሜት ግለት ማድረግ አለብን ብለን የመሰለንን ነገር ማድረግ በአዱንያ እንድንጸጸት፣ አኼራ ላይ ደግሞ ባጠፋነው ጥፋት እንድንቀጣ አላህ እንዲቆጣን ሊያደርግ ይችላልና አላህ አቅልን የሰጠው ዲንን ያሳወቀው ሁሉ የሚያደርጋቸው ነገሮችን በሸሪዓ ሊመዘን ለመላው የሰው ልጆች መልካምን ኸይርን ሊያስብ ይገባዋል። ጥቅምም ጉዳትም ያላቸው ዘመናዊ መገናኛ መንገዶች፣ social media ዎች የጠቀሙትን ያክል የጎዱ እንደሆነ ልናውቅ፣ እዛ ላይ የምንጽፋቸው ነገሮች በሙሉ በመላይካ ተመዝግበው እንደሚቀመጡና ነገ አላህ ፊት እንደሚያስጠይቁ ልንረዳ ልብ ልንል ይገባናል። ما يلفظ من قول إلا لديه رقيب عتيد ተብሏል። አንዲት የሰው ልጅ አንዲትን ቃል አይተነፍስም አይናገርም ካጠገቡ ረቂብ ዐቲድ የሆኑ መላይኮች ቢኖሩ እንጂ ተብሏል። ጉዳዩ ሰፊ ሀገርን የሚመለከት፣ ሰፊ ማህበረሰብን የሚመለከት፣ የሰው ልጅ ነፍስና ህይወትን የሚመለከት ሲሆን ደግሞ ጠንቀቅ ማለት ያስፈልገዋል። በሌሎች ጥቃቅን ጉዳዮች ላይ ሰዎች ያለ እውቀት ያለ አቅም አልናገርም ብለው የሚታቀቡበት ሁኔታ አለ። ነገር ግን የሰው ልጆችን ህይወት፣ የሰው ልጆችን ደህንነት፣ ሀገርን፣ ማህበረሰብን የሚመለከት ጉዳይ ሲሆን ማንኛውም ሰው መናገርና መጻፍ ስለቻለ ብቻ፣ የግል መድረክ ስላገኘ ብቻ፣ አሊያ ደግሞ እንዲናገር እንዲጽፍ የሚያደርጉ ስሜቱን የሚነኩ ነገሮች ስለተከሰቱ ብቻ ፈጥኖ ከመጻፍና ከመናገር፣ ትክክለኝነታቸውን ያላረጋገጠ መረጃዎችን ከማሰራጨት ሊቆጠብ ይገባል። ሙስሊም መሆን ማለት ስሜትን ማሸነፍ ማለትም ጭምር። ለጊዜው ማድረጉን ቢፈልጉ ቢገደዱ እንኳ ጥቅምና ጉዳቱን ሲያመዛዝኑት ጥቅም ከሌለው መተው ማለት፣ ለራሳችን እንደምናስበው በል ከዛ በላይ ለሌሎች ማሰብና መጨነቅ ማለት። ወከዛሊክ ትልልቅ ጉዳዮችን ለትልልቅ ሰዎች ብቃት ላላቸው ነገሮችን ከስር መሰረታቸው ማጥናት፣ ጀርባቸውን ማየት ለሚችሉ ሰዎች መተው ያስፈልጋል። በትንሹ ሊፈቱ የሚችሉ እንኳ ችግሮች እውቀትና ብቃት የሌላቸው ሰዎች ሲገቡበት ሁሉም በመሰለው መልኩ ሲተነተነውና ሲተረጉመው ነገሮች መስመር ይለቃሉ። በትንሹ ይሰበሰብ ይቋጭ የነበረው ችግሩ የተባባሰ ይሄዳል። ብዙዎችን ሊያጠቃ የሚችል ችግርም ይወልዳል። ይህ እንዳይሆን ሁሉም የራሱን አቅም ሊያውቅ፣ አላህ የሰጠውን አቅል በአግባቡ ሊጠቀም፣ ራሱና ቤተሰቡ የሚኖርበትን የሚሰግድበትን ጌታው የሚያመልክበትን ሀገሩን ደህንነት ሊጠብቅ ይገባል። እያንዳንዱ ሰው የራሱ የሆነ ኃላፊነት አለበት። ሁሉም ኃላፊነቱን በአግባቡ ከተወጣ የግል ቤቱን ደህንነት እንደሚጠብቀው ሁሉ የሀገሩን የማህበረሰቡን ደህንነት ነቅቶ ከጠበቀ በሰላም መኖር ይቻላል። ሰላም ከሌለ መግቢያ ላይ እንደተጠቀሰው የዕለት ጉርሻውን በየቀኑ ፈልጎ የሚያገኝ ሰው ሊያገኝ አይችልም። የታመመ ሊታከም አይችልም። እንዲህ አይነቱ ችግር እንዲመጣ በቀጥታም ይሁን በተዘዋዋሪ ሰበብ የሚሆን በሙሉ አላህ ፊት እንደሚጠየቅ ሊያውቅና ሊጠነቀቅ ይገባዋል። አላህ ተባረከ ወተዓላ ሁላችንንም የመልካም ነገር ቁልፍና መክፈቻ ያድርገን፣ ከሸርና ከጉዳት ይጠብቀን፣ ለሸርና ለክፋት ሰበብ ከመሆንም እሱ ራሱ ያርቀን። إنه على كل شيء قدير وبالإجابة جدير. اللهم اجعل بلدنا آمنا مطمئنا وسائر بلاد المسلمين. اللهم إنا نسألك الأمن والأمان والاستقرار والاطمئنان. اللهم احفظنا واحفظ أعراضنا وأولادنا وأهلينا وأحبابنا إنك على كل شيء قدير. السلام عليكم ورحمة الله وبركاته.